بسم الله الرحمن الرحيم، الحمد لله وكفى وسلام على عباده الذين اصطفى وبعد። የተከበራችሁ ውድ የነሲሃ ቲቪ ቤተሰቦች፣ ያው ዝክረ ረመዳን የሚለው ከውድ ኡስታዞቻችን ጋር ዛሬም ኢንሻአላህ ወደ እናንተ ጋር የሚደርስበት ሰዓት እንሆ ያኒ አሁን ልንጀምረው ነው። ውድ ታዳሚዎቻችን፣ እንግዲህ በባለፉት ፕሮግራሞቻችን ላይ ረመዳን ያለው ፈድል አይተናል። ከፈድሉ ጋር የተያዘውን በተለይ በጣም ኡስታዞቻችን ትኩረት አድርገው እያሳወቁን ነበር። ዛሬም ኢንሻአላህ ደግሞ ዛሬ የምንመጣው ደግሞ ከዚህ ከሲሩ የረመዳን ሚስጥሩ ምንድን ነው፣ ውስጡ የያዘው ነገር፣ እንደዚሁ ደግሞ ከዚህ ጋር የተያያዙ ዋና ቁም ነገሮች የምንማራቸው ነገሮችን ኢንሻአላህ አብረን የምንዳስስ ይሆናል። በመጀመሪያ ግን እንደው እንደ መግቢያ ጾም ስንል ምንድን ነው ሲባል ኢምሳክ ነው የሚፈለግበት፣ መቆጠብ ማለት ነው። በተለይ من طلوع الفجر الثاني إلى غروب الشمس፣ ሁለተኛው ፈጅር ከወጣ ጀምሮ ፀሐይ እስክትጠልቅ ድረስ ከሚያስፈጥሩ ነገሮች ሁሉ መቆጠብ። ትላንትና የሚወደው የነበረው ምግብ በረመዳኑ ክፍለ ጊዜ ላዛኛ፣ አሩስቶ፣ ሚስቶ ቢቀርብለት አይበላም እኮ። በጣም የሚገርም ነገር፣ በቃ ይቆጠባል። ለማን ሲል? ለአላህ ስብሓነሁ ወተዓላ ትእዛዝ ሲል። የሚወዳት ሚስቱ ገረዱ እንደው ዞር ዞር ስትል መርሐባ ብሎ ወደ ሌላ ሀጃ አይገባም ማለት ነው። ትቆጠባለህ። ያው ያ ትላንት ሐላል የሆነልህ አሁን በረመዳኑ ክፍለ ጊዜ ትላንት የምትበላው ያኔ ምግብ፣ በጣም የምትወደው ምግብ ትቆጠባለህ። ለማን? ለአላህ ስብሓነሁ ወተዓላ ትእዛዝ ስትል። ጾም ማለት ይሄ ነው። ግን ራሱ የቻሉ ደግሞ ጥበቦች አሉት ኡስታዝ አብዱሰላም፣ እና ይሄ የረመዳን ጥበቦቹ ሚስጥሮቹን ከመግባታችን በፊት በተለይ አውቀነው ስንገባ እያጣጣም ነው ዒባዳችን የበለጠ ውበት ይኖረዋል ለማለት ነው ይሄ ፕሮግራም የተፈለገበትና እስቲ ኡስታዝ የሚሉንን ሰምተን ደግሞ ወደ ሌሎች ኡስታዞች ኢንሻአላህ የምንቀጥል ይሆናል።
ጀዛከላሁ ኸይረን ኡስታዝ ኢብራሂም። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አሁን ያልከው ነገር ሐቂቃ አላህ ሱብሓነሁ ወተዓላ እጅግ በጣም በሚያጓጓ ሁኔታና ውስጣችንን በሚነካ ሁኔታ የሚነግረናል። ማለት ለአላህ ብለን የምንተወው ነገር አላህ ሱብሓነሁ ወተዓላ አሰውሙ ሊ ወአና አጅዚ ቢሂ ካለ በኋላ ምንድነው ምክንያቱ የተባለበት ምክንያት አንተ አሁን የጠቀስከውን ነገር አላህ ሱብሓነሁ ወተዓላ ሲያረጋግጥልን የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ።
ሱብሓነላህ።
ሚን አጅሊ። ሰውየው መብሉን መጠጡን ስሜቱን ለኔ ሲል፣ እንግዲህ ይሄ ተሕቂቅ አልኢኽላስ ነው። ሰውየው ኢኽላሱን የሚፈታተነው ነገር ነው። ምግብ መብላት ብቻውን ቀላል ነው። ማንም ሳያየው መጠጣት፣ ከባለቤቱ ጋር ግንኙነት መፈጸም፣ መቼስ ያው አደባባይ ላይ ይሄ ተግባር አይደረግም ማለት አላህ ሱብሓነሁ ወተዓላ ሐላል ያደረገው ነገር ከመሆኑም ጋር ማለት ነው። ከመሆኑም ጋር ግን ሰውየው ለአላህ ብሎ ነው ይህንን ነገር የተውና እንዳልከው ትልቅ የሆነ ነገር ነው ማለት ነው። እና ይሄ ረመዳን ውስጥ የምናገኘው ጾም ለሁ አስራር ወልሒከም፣ ትልቅ የሆኑ ጥበቦችና ሚስጥሮች አሉት። ያ ሚስጥርና ትልቁ ሚስጥር አላህ ሱብሓነሁ ወተዓላ በቁርአን ላይ እንደነገረን ለዓለኩም ተተቁን፣ ለዓለኩም ተተቁን፣ እሱን ልትፈሩት ዘንዳ ነው። አላህ ሱብሓነሁ ወተዓላ እንድንራብ አይደለም፣ ለሌላ ምክንያት አይደለም። ባለፈው እንደተጠቀሰው አላህ ሱብሓነሁ ወተዓላ ከዒባዳዎች ጀርባ የሚፈልገው ተቅዋ ነው። ዒባደቱ ረሕማኒ ጋየቱ ሑቢሂ መዕ ዙሊ ዓቢዲሂ ሁማ ቁጥባኒ። ዒባዳን ስንሰራው ተዘሉል ያስፈልጋል፣ መዋደቅ ያስፈልጋል። እናም ከዒባዳችን ጀርባ የሚፈለገው አላህን ሱብሓነሁ ወተዓላ መፍራት ነው። ይሄ ጋያችን ግባችን ነው።
አይዋ።
ከዚህ ይህንን ትልቁ የሆነው ወሲላችን ጾማችን ሆኖ፣ ልብ በሉ እንግዲህ መራብ መጠማት ግብ አይደለም፣ ወሲላ ነው፣ አድራሽ መንገድ ነው። ማን ጋር ሊያደርሰን የሚችል መንገድ ነው? አላህ ጋር ሊያደርሰን፣ ተቅዋ ጋር ሊያደርሰን የሚችል ነው። ይሄ አላህ ሱብሓነሁ ወተዓላ ትእዛዛትን መፈጸምና አላህ ሱብሓነሁ ወተዓላ የከለከለንን መከልከል ነው። አላህ ሱብሓነሁ ወተዓላ ያዘዘንን በጣም መፈጸም ተቅዋችን ከፍ እያለ ይሄዳል። ይሄ ማለት ሰውየው ወልይነቱ በዚህ ይለካል ማለት ነው። ሁሉም ግለሰብ ወልይ ይሆናል። ምን እስከሆነ ድረስ? ተቀይ እስከሆነ ድረስ። የወልይነቱ ደረጃ ይለያያል። ምን እስከሆነ ድረስ? ትእዛዛትን ብዙ በፈጸመ ቁጥር መንህያትን መተውን በጠነከረበት ቁጥር ማለት ነው። እናም ያው አብዛኞቻችን እንደምናስበው ወይንም ለአብዛኛው ሰፊው ህብረተሰብ እንደሚያስበው ወልይ ብሎ ማለት የሆነ ኮታታ ልብስ የለበሰ ምናምን አይነት ነገር፣ ሲፈልገው የማይሰግድ፣ ሰግጄ ጨርሻለሁ አይነት ነገር አይደለም። አላኩል ያህል ይሄ አይደለም እንደ ርዕስ የያዝነው፣ ግን ትልቅ ከሆነው ሒከሞች መካከል ትልቁ ተቅዋ ነው። ተቅዋ ነው። ከዛ በኋላ ይሄ ግለሰብ ሲራብ የሚሰማው ተጨባጭ ነገር አለና አንድ ግለሰብ ርቦኛል ሲለው ያህ ነገር ሽዑር ያደርገዋል። ሐቂቃ እንዴት ነው የሚያንሰፈስፈው ረሃብ የሚባለው ነገር እንዴት እንደሚከብድ ሰውየው ይህንን ነገር በሐቂቃ ያውቀዋል። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም እኛ ሰደቃ ላይ በጣም ለየት ባለ መንገድ እንትን ተሳትፎ እንዲኖረን መልእክተኛው ዓለይሂ ሰላቱ ወሰላም በመሰረቱ ምንድናቸው? አጅወደ ናስ ነበሩ። አጅወደ ናስ በጣም ቸር ነበሩ ከጅምሩ ሲጀመርም። ነገር ግን ሒነ የልቃሁ ጅብሪል፣ ጅብሪል በሚገናኛቸው ጊዜ መልእክተኛውን ዓለይሂ ሰላቱ ወሰላም ከእሳቸው ጋር አብሮ ቁርአንን ተዳሩስ በሚያደርጉበት ጊዜ በረመዳን ወቅት ማለት ነው። ምን ነበሩ መልእክተኛው ዓለይሂ ሰላቱ ወሰላም? ከሪሂ ايش ምንድን ነበር የሚለው?
أجود من ريح
أجود من ريح المرسلة፣ ከተላከች ከነፋስ የበለጠ ቸር ነበሩ መልእክተኛ ዓለይሂ ሰላቱ ወሰላም፣ ፈጣን ማለት ነው። እናም እዚች ጋር ቸርነትን መልእክተኛው ዓለይሂ ሰላቱ ወሰላም ያስተምሩናል። ምክንያቱም የተቸገረ ግለሰብ ምን ያህል ሙሕታጅ እንደሆነ፣ ችግር እንዴት ከባድ እንደሆነ በተጨባጭ የምናይበት ነው። ያው ብዙ ሒከሞች አስራሮች አሉትና ያው ሁሉንም ተናግሬ ለመጨረስ ስለሌለብኝ በሐቂቃ ብትናገሩት ራሱም አጨርሱትም፣ ላኪን ያው ከሰዓት አንጻር ያው ሙሉም እንትን እንዳለው።
ባረከላሁ ፊክ ኡስታዝ አብዱሰላም፣ ማሻአላህ ትልቅ ነገር ነው ያነሳልን። ከዚህ ከጾም ሲሮች ሒከሞች መካከል አንዱ ተሕቂቅ አተቅዋ ነውና ተቅዋ ያው በዚህ በጾምም የምንማርበት የበለጠ አላህ Subhanahu Wa Ta'ala ቅድም የተባለውን ራሱ ትእዛዙን በቀኑ መጾም ነው። በተለይ በቀኑ ክፍለ ጊዜ ጾም ነው እና ከተለያዩ ከሚያስፈጥሩ ነገሮች ተቆጥበን ተቅዋን የበለጠ የምናረጋግጥበት ነው። ተቅዋ ሲባል ራሱ ምንድነው? ፊዕል አልማእሙራት ወጅቲናብ አልመንህያት ነው። አላህ Subhanahu Wa Ta'ala ያዘዘውን መታዘዝ የከለከለውን መከልከል ነውና ማለት ነውና ስለዚህ ጾማችን ያማረ ያሸበረቀ እንደዚህ እያጣጣምን ውስጡን ሲሩን መሰረቱን እያወቅነው ደግሞ ስንሄድ የበለጠ የምናገኝ ይሆናል። እስቲ በቀጣይነት ደግሞ ኡስታዝ አብዱራህማን ምናልባት ከዚሁ ጋር ተያይዞ የዚህ የጾም ሒከሞ አስራሩ ምንድነው ሲለ ታዳሚያን ኢንሻአላህ።
طيب، الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። እንግዲህ ከሁሉም ዒባዳ በስተጀርባ አላህ Subhanahu Wa Ta'ala የሚፈልገው ነገር አለ። ያ ምንድነው? ተቅዋ ነው ዋናው ነገር ማለት ነው። የግድ የአንድን ነገር ጥበብ ማወቅ አለብን ላይባል ይችላል። ሁሌም ማለት ጾም አላህ Subhanahu Wa Ta'ala ለምን ደነገገ? በቃ አላህ ደንግጎታል። አንድ በቂ እንትን ምክንያት ነው። አንዷ ሴትዮ መጣችና አይሻ ረዲየላሁ ዐንሃ ዘንድ ፈማ ባሉ አልሐኢድ፣ ሐይድ ላይ ያለች ሴት ተቅዲ ሲያም ወላ ተቅዲ ሰላ፣ ሰላትን ቀዳ ታወጣለች፣ አፍዋን ጾምን ቀዳ ታወጣለች፣ ሰላትን ግን ቀዳ አታወጣ በሐይድ ሰዓት የተወችው ለምንድን ነው ብላ ስጠይቅ አይሻ ረዲየላሁ ዐንሃ ምን አሏት? አሐሩሪየቱን አንቲ፣ ሀሩሪይ ነሽ እንዴ? በሰዓቱ ሀሩራ የሚባሉ አካባቢ ላይ ሰፍረው ስለነበሩ በብዛት ኸዋሪጅ የሚባሉት አንጃዎች ከነሱ ነሽ እንዴ አሏት። በቃ እኛ እንታዘዝ ነበር በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ሐይድ ነገር ያጋጥመን ሐይድ ያጋጥመናል፣ ሰላት ቀዳ እናውጣ፣ ጾም ቀዳ እናውጣ ታዘናል። አራት ነጥብ።
ተዓቡዲ ነው።
ተዓቡዲ ነው። ነገር ግን ለአንዳንድ ኢባዳዎች ደግሞ ምናያቸው በል እንደውም አላህ Subhanahu Wa Ta'ala በግልጽ ሒክማውን ደግሞ ያሰፈረልናል። ሁሌም ከኢባዳ በስተጀርባ ይሄ ለምን ይሄ ለምን ብዙ አይፈለግም እንደዚህ እንትን ማድረግ። በተለይ የሆነ የድርቅና አይነት ከሆነ ደግሞ ከባድ ነው የሚሆነው።
ላኪን ከበስተጀርባው ይበልጥ ደግሞ ያለውን ጥበብ ስታጎላው ልዩ ነው አይደል? የዝዳደ እንትን
ሊየጥመኢነ
ቀልቢም አለ፣ ኢማንክ ይጨምራል። እንግዲህ ሂክማውን ስታውቀው የጾምን ማለት ነው። ይሄ ነው አላህ Subhanahu Wa Ta'ala እዚህ ጋር በግልጽ እንደተናገረው ከጾም ጀርባ ያለውን ነገር ሲነግረን ለዓለኩም ተተቁን ነው። ዋናው ይሄ ነው። አላህ Subhanahu Wa Ta'ala እንድንጠነቀቀው ተቅዋ የሚባለው ነገር እንድንላበሰው ነው። ይሄ በሐቂቃ ደግሞ የምናስተውለው ነው። ጾም ስጾም ተቅዋ እንትን ትላለህ፣ ያን ይመጣል። በመጀመሪያ ደረጃ ያንን ጾም መጾሙ በራሱ ከተቅዋ አንዱ ነው። ትእዛዝን መታዘዝ፣ አላህ ባለው ያን ታቅቦ መዋል ማለት ነው። ይሄ አንዱ ጥበብ ነው። ቅድም እንደተብራራው ስለ ተቅዋ ይወራ ከተባለ ደግሞ በሩ ተከፍቶ ያኔ የሚዘጋ አይደለም። አላህ Subhanahu Wa Ta'ala ጀነትን ለሙተቆች ነው ያዘጋጀው። ኡዒደት ሊልሙተቂን ይላል አላህ Subhanahu Wa Ta'ala። ቁርአን ራሱ ሐቂቃ ምንም እንኳን የወረደው ለዓለማት ቢሆንም ሁደን ሊናስ ቢሆንም ላኪን ሐቂቃ የሚጠቀሙ ግን ሙተቆች ናቸው። ሁደን ሊልሙተቂን ለሙተቆች መመሪያ ነው ይላል። ሐቂቃ ማ የንተፊዑነ ቢልቁርአን ሁሙል ሙተቁን ነው። ግልጽ ነው። ይሄ አንደኛው ነው፣ ቅድም ተብራርቷል። ሁለተኛው ጥበብ በራስ ላይ ራስን ማሸነፍ የሚባል ነገር አለ። ከስር አሻህዋት አው ቀስሩ ነፍስ አፍወን ቀህሩ ነፍስ፣ ነፍስ ላይ እንትን ማለት ሰይጠራ፣ ነፍስ ላይ እንትን ነፍስን መቆጣጠር፣ ነፍስ ላይ መሾም ማለት ነው። ነፍስ አላህ Subhanahu Wa Ta'ala ካላዘነለት በስተቀር አማራ ቢሱ ነች፣ በመጥፎ እንትን ምትለች ምታዝነች። ኢላ ማ ረሒመ ረቢ። አላህ Subhanahu Wa Ta'ala ሙጥመኢን ነፍስ እንዳለ ሁላ الነፍስ ለዋማ እንዳለ ሁላ አንዳንድ ነፍስ ደግሞ ምን አይነት ነፍስ አለ? አማራ ቢሱ አለ፣ በመጥፎ የምታዝናት። እቺ ነፍስያን መቆጣጠር፣ እሷ ላይ ማየል፣ ከእሷ ጋር ትግል ነው። ይህንን ኮርስ የምትወስድበት ነው አንዱ ጥበብ። ከትግል ውስጥ አንደኛው አራት አይነት ትግል አለ ይላሉ ዑለማዎች። አንደኛውና ዋናው ትግል ይላሉ ከራስ ጋር መታገል፣ ራስን في طاعة الله በአላህ Subhanahu Wa Ta'ala ትእዛዝ ስር እንድትሆን ማድረግ፣ አላህ Subhanahu Wa Ta'ala ባስቀመጠው መንገድ እንድትሆን ማድረግ፣ ይህ ትልቅ ትጋት ነው፣ ትልቅ ጂሃድ ነው። በል ከዑለማዎች አንዱኛው ምን ይላሉ? በአላህ Subhanahu Wa Ta'ala መንገድ መኖር በአላህ Subhanahu Wa Ta'ala መንገድ ከመሞት ይበልጣል አሉ። እውነት ነው። ኡስታዛችን ረሂመሁላሁ ተዓላ ሸኽ ባሲጥ ምን ይሉ ምን ሲሉ ሰምቻቸዋለሁ። በቃ ቀን ሙሉ በአንድ ነፍስያን በአላህ Subhanahu Wa Ta'ala ትእዛዝ ስር ማድረግ ሀገር ከመምራት ይበልጣል ሲሉ ሰምቻቸዋለሁ። በጣም ትወጣለች ነፍስያ፣ ታመልጣለች። ሐቂቃ በኢኽላስ በኩል ታስቸግራለች። ሐቂቃ ከባድ ነው የነፍስያ ነገር። ይሄንን ኮርስ እንወስድበታለን። በራስ ላይ ማየል ይሄ አንደኛውና ከሚጠቀሱ ሂክሞች መካከል ነው። ሌሎችም አሉ ኢንሻአላህ ተዓላ ሌሎች እድል እንስጥ፣
ለሌሎች ወንድሞቻችን እድል እንስጥ ብለዋል ኡስታዝ አብዱራህማን ጥሩ ነገር አንስቷል። እንግዲህ ከጾም ከምናገኛቸው ጥበቦችና ሚስጥሮች መካከል ልብ ልንል የሚገባው እሱ ያነሳው ነፍስያን መቆጣጠር፣ በእሷ ላይ ተሾሞ ቂብላዋን እንዳትስት ማድረግ፣ ቂብላዋን እንዳትስት ማድረግና ለአላህ Subhanahu Wa Ta'ala ጣዓ ታዛዥ እንድትሆን ማድረግ ዋናው አንዱ የጾም ጥበብ ነው ብሏል። እንግዲህ ሁላችንም አላህ Subhanahu Wa Ta'ala ነፍስያችንን ለሱ ትእዛዝ የምትገራና የምትለዝብ አላህ ያደርጋት እንላለን። በቀጣይ ደግሞ ምናልባት ከዚሁ ጋር ተያይዞ አሁንም ከዚህ ከሒከምና ከአስራር ሳንወጣ ኡስታዝ አብዱሽኩር ደግሞ እስቲ የሚሉት ነገር በጣም ብዙ እንዳላቸው ተስፋ አለ።
መርሐባ ጀዛከላሁ ኸይረን። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ነቢይል አሚን ወበዕድ። የጾምን ጥበባት ስናነሳ ከሁሉ በላይ አንድ ጿሚ ጾም ላይ የሚያገኘው የቀህሩ አዱወሁ ቀህሩል አዱው ነው። ጠላቱን የሚያሸንፍበት ነው። ጠላት ሲባል የተፈለገው ሁለቶቹን ነው። النفس الأمارة بالسوء ወንድም እንደጠቀሰውና ወሸይጣን ነው። ሸይጣን اتخذوه عدوا ነው። አላህ በቁርአኑ እንዳለው ሸይጣን ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ነው። ጠላት አድርገን ከያዝነው ደግሞ ያው ልንታገለው ልናሸንፈው ይገባል። የማሸነፉን ተምሳሌት ሜዳ ረመዳን ላይ አድርጎ አሳይቶናል አላህ ማለት ነው። ትልቅ ጥቅም ነው።
ነፍስያ ላይ ሰይጠራ የሚያደርግባት ሸይጣን ነው። ሸይጣን እሷ ላይ የበላይነቱን ከተቆጣጠረና ካሸነፋት ወዲህ ልክ አንዳንድ ኩቱቦች ላይ እንደሚጠቀሰው ሰዎች ውስጥ ላይ መለከ መላኢክያና መለከ ሸይጣንያ አለ ይባላል። ኢብኑ ቀይም እንደሚጠቅሱት አንዳንድ ክታባቸው ላይ ያው ሸይጣናዊ የሆነ ኃይል አለ፣ እንዲሁም ደግሞ ወደ ዒባዱ ረህማን የሚያቀርብን ሆነ ደግሞ ወደ ኸይር ብቻ የሚጠራ የሆነ ኃይል አለ። ያ ወደ ዒባዱ ረህማን የሚያቀርብን የሆነው ወደ መልካም የሚያዘን የሆነው ኃይል በበረታ ቁጥር፣ ዒባዳ እንድናደርግ በገፋፋን ቁጥር የዝዳድ ኢማኑና ማለት ነው፣ እምነታችን ይጨምራል። እንዲሁም ሸይጣን አሸንፏት ነፍስል አማራ ብሱ ጋር ተባብሮ እኛን ወደ መጥፎ በገፋንና ባዘዘን እንዲያስፈጽመን ባደረገን በፈጸመን ቁጥር ኢማናችን ይቀንሳል። ይህንን ነገር በተጨባጭ የምናይበት ወቅት ነው ረመዳን ብሎ ማለት ነው። ለማሸነፍ ምንድን ነው ተያያዥነቱ ስንል የሰው ልጅ ያው ረመዳን ላይ ሲሆን ይቆጠባል ከምግብ ከሁሉ በላይ። ነፍስያ ባልበላች ሰዓት ትዳከማለች። ይሄን ሁላችንም ኢሕሳስ እናደርገዋለን፣ የምንኖረው ነው ጾም ላይ ማለት ነው። የተራበና የበላ እኩል ብርታት የለውም ለአመፅ መጥፎ ለመስራት። ነፍስያ ስትራብ ሸይጣን እንደፈለገ መጥቶ እሷን ጎትጉቶ ወደሚፈልገው ቦታ ሊጋልባት አይችልም። በቀላሉ አትታዘዘውም። ልክ እንደሚባለው አንድ የሚጠብቁት እረኛ ጠባቂ የሚጠብቀው እንስሳ ለም ቦታን ካገኘ ዛሬ አግኝቶ ከበላባት ያው እንስሶች ናቸው፣ ነገም ተመልሶ ይሄዳሉ ቦታውን፣ እንዲሁ ኢልሃም አላቸው። ከነገ ወዲያም ተመልሶ ይሄዳሉ። ግን ዛሬ የሄዱበትና ድርቅ የሆነ ቦታ ምንም አይገኝም ቦታ ግን ተመልሶ አይሄዱም። ሸይጣን ልክ እንደዚሁ ነፍስያ ጋር እገዛን ባገኘ ጊዜ ተመላልሶ ይመጣል፣ ይመለሳል፣ ይመለሳል። ረመዳን ላይ በጣም ተዳክማና አቅም አታ እሱን በቀላሉ እሺ የማትልበት ጊዜ ነው። ይህንን በተጨባጭ ሁላችንም የምናይበት ነው ረመዳን። ገና በሌላ ፕሮግራም እንዳነሳ ነው ውስጡ ሲገባ ጀምሮ ሰዎች በእኩል የሚያገኙት ደስታ አለ። ከትልቅ ዓሊሞች ጀምሮ እስከ ተራው ሰው ጠለበተል ዕልሙም ሁሉም ረመዳን በመሆኑ ብቻ ወሩ በመምጣቱ ብቻ የሚያገኙ ደስታ፣ ያ ደስታ ኢማኒ የሆነ ነው፣ ልብ ላይ የሚዘራ የሆነ። ረመዳን ላይ የሚገኙ ጥቅሞችን ስለማስቆየት ስንል ነው የረመዳንን ሲሮችና ጥበቦች ጥቅሞች የምናወራው እንጂ ሁሉም ሰው የሚኖረው ነው። የረመዳን ደስታው ኢማናዊ ስሜቱ ከመጣ ሰዓት ጀምሮ ሁሉም ሰው ይኖረዋል። ሙስሊም የሆነ ሁሉ ይኖረዋል ያንን ነገር ማለት ነው። ገና ከመደሰት የኢፍጣርን ደስታ እናነሳለን ወይስ የስሁርን በረካ እናነሳለን ወይስ ሰግዶ ሰላት በእጥፍ መባዛትን እና ሁሉም ደስታ ሰጭ ነው ረመዳን በራሱ። ላክን ከሁሉ ስሮቹ ሁላ በላጩ እነዚህን ሁለት ጠላቶችን አሸንፎ በድል ተቀዳጅቶ የሰው ልጅ ሁለቱንም የበላይ ሆኖ የሚመራበት ጤናማ ማንነቱን አግኝቶ ብዙ ጊዜ ሰዎች ላይ ስለሚቀላቅ እንዲህ ምኔን ነው ከምኔ ማሸንፈው የሚል ስሜት ስለሚኖር ማለት ነው። ዒባዳ አላህ ያዘዘው ነገር ትክክለኛ ሙእሚን ሆኖ መገኘት የሚቻልበት ወቅት አለ። ረመዳንን አይቶ ከዛ በኋላ ረመዳንን መስሎ መኖር ይችላል። አንድ ሰው እንደ ረመዳን በዒባዳው ተደስቶ እንደ ረመዳን አጣጥሞት መተግበር ይችላል። በዚሁ ማንሳት የምንችለው ዋናው ነገር ሰዎች ኢማንን የሚያድስ የሚያበረታ በተጨባጭ የሚያቆይ ሲባል የማናገኘው ሩቅ ነገር አይደለም። በየዓመቱ ረመዳን ውስጥ አግኝተነው መልሰን የምንረሳው ነገር፣ ኑረነው የምናጣው ነገር በተጨባጭ ማለት ነው። ያንን ነገር ይህንን ምስጢር የምናገኝበት ወር ስለሆነ ያን ማቆየት ነው። ጠላትን አሸንፎ የበላይ ሆኖ ከሁሉ በላይ ለማሸነፋችን መገለጫው እኮ ተራዊህ ሰግዶ ከአብዛኛው ከሚሰላቸው የበለጠ ሙስሊሙ ላይ የምናየው መልሶ ሰላት ነው የሚያምረው። የዛሬዋን ቀን ጾሞ ጨርሷት ነገ ስለመጾሙ አይጨንቁም። አሁንም ጾም ነው የሚያምረው። አሁንም ጾም ነው የሚያምረው። ቀርቶ ጨርሶ በሚያጅብህ መልኩ በቃ 5 ጁዝ 7 ጁዝ 8 ጁዝ አላህ የወፈቀውን ያህል ቀርቶ አልጠገበም። አዛን ሲል ምን ያህል ነው የምንከፋው? ሰላትን ጠልተን ነው? ላ አቋረጠኝ ከያዝኩት ዒባዳ ነው። የዚህ አይነት ስሜት ነው ረመዳን ውስጥ ያለው። ይሄንን አይነት ምስጢር ከረመዳን በጣም ተምረ ነው ማቆየት መቻል ነው። የዒባዳ ውስጣችን ላይ በዒባዳ የመኖርን የሚያስተምር ወር ነው የምለው።
ማሻአላህ። እንግዲህ ኡስታዛችን ኡስታዝ አብዱሽኩር ደግሞ በተለይ ቅድሙን የኡስታዝ አብዱራህማንን አጠናክረውልን በጣም በተለይ ያው ሁለት ጠላቶችን የምናሸንፍበት፣ አንደኛው ትልቁ ጠላታችን ሸይጣን፣ እንደዚሁም ነፍስያን እንድትገራና እንድትለዝብ የምናደርግበት ወሳኝ የሆነ ነጥብን አንስተውልናል። በተለይ መጨረሻ ላይ ያሳረጉት በተለይ ዋና መልእክቱ እሱ ነው። ይሄን ነገር እንማረዋለን፣ እናገኘዋለን በተግባር በረመዳን ላይ ማለት ነው። ነፍስያ እናሸንፋለን፣ ብዙ እንቀራለን። ትላንትና የሚያንቀላፋ የነበረው ረመዳን ላይ የነበረው ነሻጣ ልዩ ነው። ሰላት ላይ ያለው ነሻጣ ሌላ ነው። የተለያዩ ዒባዳዎች ላይ ያለው ነሻጣ ልዩ ነው እና በዛውም ይቀጥሉ አሉ ኡስታዝ። በነገራችን ላይ ይሄ ነገር ጠቅሟቸው ከዚህ በፊት በረመዳን አያደርጉም ነበር። ተውባ አድርገው ገብተው በትክክል ተምረውበት በዛውም ደግሞ ነፍስያን አሸንፈው የሚቀሩ ሰዎች አሉ። ሸይጣንን አሸንፈው ያልሆኑ ነገር ትተው በጥሩ ሁኔታ የሚጠቀሙበት ሰው አለ። ዋናው ቁም ነገሩ ከየዒባዳዎቻችን ከየድንጋጌዎቻችን እነዚህ ሒክም ካወቅንም በኋላ ሁሌ በዛ ለምን አንቀጥልም ነው። አዎ ረመዳን ብዙ ሰዎች ይነሽጣሉ፣ ጥሩ ነገር ይሰራሉ፣ ኸይራት ብዙ ብዙ ማንጠብቃቸው ሰዎች ሁሉ እጃቸውን ይሰጣሉ። ከዛ በኋላ ይሄ ቀጥል የሚለው ምናልባት ከዚህ ጋር ተያይዞ ከጥበቦቹ ከአስራሮቹ ጋር ኡስታዛችን ኡስታዝ ሱልጣን እንደዚሁ የሚያነሱት ነጥብ ይኖራል። ኢንሻአላህ እናዳምጣቸው፣ እንከታተላቸው።
طيب، الحمد لله وكفى والصلاة والسلام على عباده الذين اصطفى وبعد። ሐቂቃ እኔ ማውራት የምፈልገው መጀመሪያ ላይ መነሳት ያለበት ነገር ነው። ምንድነው እሱ? ቅድምም በተወሰነ ደረጃ ኡስታዝ አብዱራህማን አንስቶታል። ምንድነው ይሄንን ርዕስ መናገር ለምን አስፈለገ? ያኒ የረመዳን ወይም ደግሞ ከረመዳን ጋር ተያይዞ የሚመጣው ጾም በመጾማችን የምናገኘው አስራር፣ ሚስጥር፣ አላማው ምንድነው የሚለው ማወቅ በጣም ወሳኝ የሆነ ነገር ነው። እንደሚታወቀው አላህ Subhanahu Wa Ta'ala አንድን ዒባዳ ሲደነግግብን ሁለት ነገሮችን ይፈልጋል አላህ ከኛ ማለት ነው። አንደኛ ዛሂሪ የሆነው ውጫዊ የሆነውን አላህ Subhanahu Wa Ta'ala በፈለገው መልኩ መልእክተኛው ባሳዩ መልኩ መፈጸም። ለምሳሌ ጾም የሚጀምረው ከፈጅር አንስቶ እስከ ፀሐይ እስክትጠልቅ ድረስ እንደሆነ ምን ምን መከልከል እንዳለበት፣ ጾም የሚያፈርሱ ነገሮች ምናምን ነገር ይሄን አስተምረውናል። ይሄ ምንድነው ሀይአት አዛሂራ ብለው ዑለማዎች የሚገልጹት ነው። ውጫዊ የሆነ ገጽታ። ብዙዎቻችን ሐቂቃ ጾም ረመዳን ሲባል ይሄኛው ነው አእምሯችን ላይ ያለው፣ ይሄ ተፈላጊ ነው። ግን ከዚህ የበለጠ ትልቁ ተፈላጊው ነገር ምንድነው? ከጾም ምንድነው የተፈለገው የሚለው ሒከሙ ገብቷል። ያ ነገር ነው። ቅድምም የተነሳ ነገር አለ። አላህ Subhanahu Wa Ta'ala እኛ በመራባችን በመጠማታችን የሚያገኘው ነገር የለም። ጾምን በእኛ ላይ ግዴታ ያደረገው ለዓለኩም ተተቁን ነው፣ ተቅዋ እንድናገኝ ዘንድ ነው። ወለሃዛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህል ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። ዛዛታ ወሬ እንዲሁም ደግሞ በሐሰት መመስከርን ያልተወ ሰው ይሄ ሰው ምግቡን በማቆሙ አላህ Subhanahu Wa Ta'ala ጉዳዩ አይደለም። ምናልባት ይሄ ሰው ምንድነው ሊባል የሚችለው የምግብ አድማ አደረገ ነው የሚባለው። በቃ ምንም እንትን የለውም። ምናልባት ዳግም ጹም አይባልም። በቃ ፈርዱን ተወጥቶታል። ግን አላህ Subhanahu Wa Ta'ala ዘንድ ሚዛን ላይ የሚቀመጠው በትክክል ተቅዋን ያረጋገጠ የሆነ ጾም ስንጾም ነው ማለት ነው። ልክ እንደ ሰላት ሀይአተ ዛሂራ አለው። ሰሉ ከማ ረአይቱሙኒ ኡሰሊ፣ ከተክቢር አንስቶ እስከ ተስሊማ ነው። ግን ያለ ኹሹዕ ዝም ብሎ ጦማኒና የሌለው ሰላት ብንሰግድ ሩህ የሌለው ሰላት እንደሰገድ ነው የሚቆጠረው። ወሊሃዛ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ሰዎች ሰላትን ይሰግዳሉ፣ ከሰላታቸው ኢላ ሩብዑሃ ሩቡን ብቻ የሚያገኛል፣ ثሙንሃ አንድ ስምንተኛውን፣ አንድ ዘጠነኛውን፣ አንድ አስረኛውን ምንም የማያገኝ አለ አሉ። ምንም የማያገኝ ባዶ ማለት በዜሮ የሚወጣ አለ።
መስገዱ አልቀረም፣ መስራቱ አልቀረም፣ ግን አሰራሩ አፈጻጸሙ ፍጹም
ወለይሰ ለሁ ሚን ዛሊከ ኢላ ማ ዐቀለ ሚንሃ፣ በደንብ አስተውሎ ኹሹዕ አድርጎ የሰላትን ምንነት የተደነገገበት አላህ ስብሓነሁ ወተዓላ ሰላትን ለምን እንደደነገገ ነግሯል ማለት ነው። ወአቂሚ ሰላተ ሊዚክሪ ማለት ነው። ስለዚህ ብዙ ዓላማዎች አሉ። አሁን የርዕሳችን ሰላት አይደለም፣ ግን እንደ ምሳሌ ነው። ሐጅን ብትመለከት የራሱ የሆነ እንትን አለው። ገብቶሃል? ሰዎች ምናልባት አብዛኛው ሰው ጋር ያለው ሐጅ ምንድን ነው? ውጫዊ የሆነ ነገር ላይ ብቻ የሚያተኩሩ ሰዎች አሉ። ይሄዳሉ፣ በቃ ሄደው ጎብኝተው የሚመለሱ ማለት ነው።
ልክ እንደ ቱሪስት።
በቃ ቱሪስት የሆነ ከዛ ሲመጣ ሁሉ ራሱ የሚያወራል፣ አቤት ፎቁ ምናምን ይልሃል። የተለያዩ ነገሮችን ነው የሚያወራው።
አቤት መኪናው ይላል።
መኪናው፣ የተለያዩ የምግብ አይነቶችን ምናምን ሁሉ ነው የሚናገሩ።
ሱብሃንአላህ
ግን እዛ ሲሄድ ያገኘውን ሩሓንያ ማለት ነው፣ መንፈሳዊ የሆነውን ተቅዋ፣ ያኒ መን ሐጀ ወለም የርፉስ ወለም የፍሱቅ ረጀዐ ከየውሚ ወለደትሁ ኡሙሁ የሆነ ይሄ ነው ዓላማው። ገባ? ከእናቱ እንደወጣ ታጥቦ መመለስ፣ ንጹህ ሆኖ መመለስ ነው። ረመዳንም ልክ እንደዛ ነው። ጾምም ልክ እንደዛ ነው። ወሊሃዛ የቁል አሐዱ ዑለማ፣ ከዑለማዎች አንዱ ምን ይላል? ጾም ማለት ሶስት አይነት ጾም ነው ይላል። ሶሙል ዑሙም አለ፣ የአብዛኛው ጾም ማለት ነው። ብዙሃኑ የሚጾም ምንድን ነው? ወሁወ ልኢምሳኩ አን ጣዓሚ ወሸራቢ ያኒ ወሳኢር ልሙፈጠራት ማለት ከተለያዩ ሊያስፈጥሩ ከሚችሉ ከምግብ ከመጠጥ የሚከለከሉ ሰዎች አሉ። ይሄ አጿጿም የማን ነው? የተራ ሰዎች፣ በቃ ተራ ጾም ነው። ሁለተኛው ሶሙ አልኻስ። ሶሙ አልኻስ ጋር ምንድን ነው? ያኒ በአጠቃላይ ሐራም ከተደረጉ ነገሮች፣ ክልክላት ከሆኑ ነገሮች በሙሉ መቆጠብ ነው። ግልጽ ነው አይደል? ይሄንን ይላሉ። ለዚህም ማስረጃው ቅድም ያነሳናቸው ሐዲሶች አሉ። ለምሳሌ ኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉስ ወላ የፍሱቅ ፈኢን ሳበሁ አሐዱን አው ሻተመሁ ፈልየቁል ኢኒ ሳኢም፣ ኢኒ ሳኢም። ምን ማለት ነው? እኔ ጾመኛ ነኝ አልሳደብም ይበል። እኔ ጾመኛ ነኝ አጸፋውን አልመልስም። ያኔ አንተ ብትጋብዘኝ ለዚህ ነገር ማለት ነው፣ ለተለያዩ ለጸቡም ለትግሉም ለተለያዩም ነገር ማለት ነው።
ለጸቡም
እኔ ለዚህ መመለሳል። ለምን ጾም ይሄንን አስተምሮኛል። ገብተዋል።
አይዋ።
ጃቢር ብን ዓብዲላህ ረዲየላሁ አንሁ የሚሉት ነገር አለ። ምን ይላሉ? ኢዛ ሱምተ ፈልየሱም ሰምዑከ አኒል ሐራም። ገባ? በምጾምበት ጊዜ ጆሮ ከሐራም ይጹም። ገባ? አይንህም እንደዚሁ ከሐራም፣ አኒል ኢዛ አልጃር ማለት ነው። እንዲሁም ጎረቤትን አዛ ከማድረግ፣ ሰዎችን በአጠቃላይ አዛይ ከማድረግ ከእንደዚህ አይነት ነገሮች ራስህን ቆጥብ ይላሉ። ወላ የኩን የውሙ ሰውሚከ ወየውሙ ፊጥሪከ ሰዋ። የጾምክ ቀንና ያልጾምክ ቀን እኩል አታደርገው።
ሱብሃነላህ።
አይደለም በቃ አንተ ጾመኛ ስትሆን የምታገኝ የሆነ ነገር አለ። ምንድን ነው? ስነ ምግባር በአጠቃላይ ስብዕና ይለወጣል። ይሄ ነው በቃ የሚፈለገው። ሚነል ገሪብ በጣም በሚገርም መልኩ አብዛኛው ወይም ተራው ሰው ጋር እንግዲህ ሀዳን አላህ ወያሁም በሚጾሙበት ጊዜ ባህሪያቸው ሲቀየር እናያለን። ኢላ አሕሰን አይደለም፣ ኢላ አስዋ፣ ወደ መልካም ሳይሆን ወደ መጥፎ ማለት ነው። የሆነ ሰዓት ላይ ረሃቡ ሲያይልበት፣ የሆነ ሐራራው ምናምን ሲልበት በቃ የሆነ ሰው እንዲህ ሲያናግረው በቃ በጩኸት ወይም ደግሞ በሆነ ንዴቱን ያሳያል። እና ምንድን ነው በሰላም ነው ምናምን ይለዋል። በሰላም በጣም እኮ ስታወራኝ እየተናደድክ ነው እና አውቀው ታውቀዋል ምናምን ሲለው እባክህ ረመዳን ስለሆነ ነው ምናምን ይላል። ሹፍ ረመዳን ስለሆነ ባህሪ የተበላሸ እያለ ነው። ግን መሆን የነበረበት ምንድን ነው?
العكس።
በተቃራኒ ነበር መሆን የነበረበት። ያኒ ረመዳን ባህሪን አንጽ ያኒ ባህሪው ተለውጦ ምን ብሎ እንዲህ ምንድን ነው በጣም ተቀየርክብኝ ሲለው ዱንያ ረመዳን ረመዳን ነው በቃ ጊዜው ረመዳን ስለሆነ ነው ብሎ ሐታ ለሌሎች ከኢስላም ውጭ ላሉ እምነት ተከታዮች ሁሉ የሆነ ዳዕዋ የሚያደርግበት መሆን ነበረበት ማለት ነው። ነገር ግን ሰዎች በሐቂቃው ብዙዎቹ የጾምን ሚስጥር ጥበቡ የተደነገገበትን ነገር ሳይገነዘቡ ስለሚጾሙ ነው እንደዚህ አይነት የሆኑ ግድፈቶች፣ ስህተቶች የሚስተዋሉት ማለት ነው። ጾም ማለት ይላሉ፣ ጾም ማለት ኺዋ ያኔ ውስጥ ባዶ መሆን ነው። ውስጥ ባዶ በሚሆንበት ጊዜ ልብ ቀልብ ማለት ነው፣ ሩህ ወደ ላይ ትመጥቃለች። ግልጽ ነው አይደለ? ሰውነታችን ከምንድን ነው የተሰራው? ከጭቃ ነው። ገባ? ጭቃ ነው ወይም ደግሞ ሻህዋት ከሆኑ ነገሮች ነው ይሄ የተገነባው ማለት ነው። ሩሓችን ከየት ነው የተፈጠረው? ሰማዊያ ናት። ገባ? ከአላህ ስብሓነሁ ወተዓላ ዘንድ ነው አደምን አላህ ስብሓነሁ ወተዓላ የነፋበት። ስለዚህ ሁሌ ነፍስያ ከሰማይ ጋር ተዓሉቅ አላት። ከሰማይ ጋር ተዓሉቅ የሚኖራት ግንኙነት የሚኖራት ልክ ይሄኛው ጭቃዊ የሆነው ሰውነታችን ሲራብ ነው፣ ሲቀንስ ነው። ያ ሲቀንስ ስሜት ይቀንሳል። ከዛ ልብ ምን ትሆናለች? ትመጥቃለች። ወለሃዛ ምን ተባለ? ኢዛ ጃዓት አልአብጣን ሸቢዓት አልአዕዳ። ሆድ በሚራብበት ጊዜ አካሎች በሙሉ ይጠግባሉ። ከምን? ከሐራም። አንድ ሰው በትክክለኛ ማለት ነው የጾመ ከተራበ አይኑ ይደክማል፣ ለሐራም ዝግጁ አይሆንም። ጆሮ እንደዚህ ለሐራም ዝግጁ አይሆንም፣ መስማት አይፈልግም። ነገር ግን በተቃራኒ ሆድ በሚሞላበት ሰዓት ምንድነው አካሎች ይራባሉ። አይን የሆነ የሚያየውን ነገር ይፈልጋል፣ ተሰፍስፎ ነው የሚያየው። ጆሮም እንደዚሁ፣ ምላስም እንደዚሁ። ገብተዋል። ለዚህ ነው ይሄንን ርዕስ ሐቂቃ የመረጥንበት ምክንያት ማለት ዋናው ከዚህ ፕሮግራም የሚፈለገው እንግዲህ ይሄንን የሚከታተሉ ሰዎች እንዲወስዱ የምንፈልገው ይሄን ነገር ነው። በቃ ይሄንን ሲያውቁ ሐቂቃ አጿጿማቸው ለየት ያለ ነው የሚሆነው። ሐታ ማኢደተል ኢፍጣር ላይ የተለያዩ ምግብ አያበዙ። ገብቷል። አንዳንዱ ምንድነው ጾም ማለት የተደነገገው ልክ የአንድ ሰው የረሃብን የመቋቋምና ያለመቋቋም ፈተና እስኪመስል ድረስ ማለት ነው። ያ አይደለም ሐቂቃ። ጠይብ እንግዲህ ሐቂቃ ይህንን ሚስጥር ጥበብን የረመዳንን በምናውቅበት ጊዜ አጿጿማችን የተለየ አጿጿም ይሆናል። ምግብ ላይ አናተኩር። አላህ Subhanahu Wa Ta'ala ጾምን በእኛ ላይ ግዴታ ያደረገው ረሃብን እንችላለን አንችልም የሚለውን ለመፈተን እክትባር አይደለም። እንደዚህማ ቢሆን ኖሮ አንዳንድ እንስሳዎች አሉ። ለምሳሌ ግመል ብዙ ጊዜ ማለት ነው ሳይበላ ሳይጠጣ ማለት ነው መቆየት ይችላል። ግን ያኒ ጾመ ይባላል። ግመል ጾመ ማሻአላህ ምናምን ይባላል አይባል፣ ምንም አጅር የለውም፣ ምንዳ የለውም። ስለዚህ ሐታ ይሄ ራሱ ምናልባት አኽጣዎች ላይ ወደፊት ልንዳስሰው እንችላለን። ረመዳን ላይ ከሚስተዋሉ ስህተቶች አንዱ ሰዎች ትኩረታቸው ምግብ ላይ ነው። ኢፍጣር ላይ ዘንድሮ ምንድነው ሾርባ፣ ዘንድሮ ሳምቡሳው፣ ዘንድሮ ፍራፍሬው፣ አትክልቱ ምናምን እንዴት ነው አልተዘጋጀም ብሎ ነው። በቃ ዝግጅት ሲባል ራሱ ረመዳን ሲባል አእምሮ ላይ የሚመጣው እንግዲህ ብዙዎቻችን ጋር ያለ ችግር ነው። አላህ ያንሳልን። ይሄ ነገር ነው። ሐታ ሰዎች ፍጆታቸው ሁሉ ይጨምራል። መቀነስ እኮ ነበረበት ሐቂቃው ማለት ነው። ትክክለኛው ይሄ ሒከሙን ጥበቡን የተረዳን ከሆነ መቀነስ ነው ያለብን እንጂ መጨመር የለብንም። ለዚህም ሲባል ሰዎች ልክ ፍጡር ሰዓት ላይ በቃ ከአነሁ የሆነ ታስሮ የተፈታ እስኪመስል ድረስ ማለት ነው። በቃ በጣም ይበላል ምናምን ነገር፣ ከዛ በኋላ ለመስገድም ይቸገራል። የተለያዩ ታውቃለህ፣ ረመዳን ሲሆን ሐታ ኢህቲላም ይበዛል። ለምን ገባ ይበላል። የተለያዩ አይነት ምግቦች ከዚህ በፊት ረመዳን ላይ ራሱ ያልበላቸው ምግቦች ላ ያ አይደለም ምንቀንስበት። ልክ ይሄንን እስቲ ሐቂቃ በዚህ መልኩ ጾማችንን ጾመን ራሳችን ጋር ለውጥ ካላገኘን ያኔ እንግዲህ ችግር አለ ማለት ነው። ስለዚህ ይሄንን ነገር ነው ሐቂቃ እኔ ማከል የፈለኩት። ሌሎች ብዙ ነገሮች መነሳት ይችላሉ። ኢንሻአላህ ያው ሰዓትም ስላለን በሌላ ጊዜም እናነሳዋለን ማለት ነው።
አንድ መጨመር የምፈልገው ከጥቅሞቹ ስናነሳ ማለት ነው ከሁሉ ጥቅም ሽፋ ነው። ይህ ጾም ሽፋኡን ሊል አስቃም፣ አልአስቃም አልሐስያ ወልማዕነዊያ ማለት ነው። ተጨባጭ የምናውቃቸው የሆኑ በሽታዎችንም ያድናል። ጾም መድኃኒት ነው በራሱ፣ ጠቢቦች የሚመክሩት ነው። ነገር ግን ማንሳት የፈለኩት ግን የማይጨበጥ የሆነ በሽታ ማለት መረደ ዙኑብ ማለት ነው። የወንጀል በሽታ፣ ብዙ አይነት ወንጀሎች እኛ ላይ ያሉብን ለዛ መድኃኒት ነው። ምንድን ነው ተጨባጩ ካልን አሁንም ስሩን ነው የምናየው፣ ሒከሙን ጥበቡን ነው። ተጨባጩ ረመዳን ሲመጣ ብዙ አንችልም ያልነውን ወንጀል የመተው ማቃት ድኖ እናገኘዋለን። لا أستطيع أن أترك الدخان ይልሃል። እኔ ሲጋራ ማጨስ ማቆም አልችልም ይልሃል። لا أستطيع أن أترك كذا ይልሃል። ብዙ ነገር መክረኸው ዘክረኸው ረመዳን ላይ هو نفسه ረመዳን ራሱ ዳዒ ነው። كأنه እሱ ዳዕዋ አድራጊ ሆኖ ዓመተ ናሱን መክሮት በመግባቱ ረመዳን ዱኻን አስትቷል፣ ወንጀል አስትቷል፣ መጨበጥ አስትቷል። ከሴት ጋር ስንት እህቶች መተው የማይችሉት የልብስ አይነት ፋሽን ነበር፣ ላኪን ትተውታል። ማንም ዳዕዋ አድርጎላቸው አይደለም። ረመዳን ራሱ ስንት ወንድሞች ወንዶች መጨበጥ እንዴት ምን ችግር አለ ነበር። ረመዳን ላይ ግን ምን ችግር አለው የሚለው ራሱ ከውስጡ ጠፍቶለት ያገኘዋል ወንድሞች ማለት ነው። ይህ መድኃኒት የሚያገኝበት ወር ነው። የረመዳን የጾም የራሱ ስሩ ጥቅሙ ሒከሙ ብለን ከምናነሳ ውስጥ ብዙ ማዕነዊ የሆኑ የወንጀል በሽታዎች ድነው እናገኝበታለንና ይህንን እንደምንድን በዚህ ረመዳን አስበን መጾምና ልክ ዓደተን ባህላዊ በሆነ መልኩ ሙስሊም የሆነ ሁሉ ረመዳንን ሲደርስ ይጾመዋል ብሎ መጾም ሸታና በይነሁማ ማለት ነው፣ ይለያያል። ስለዚህ ዑለማዎች በጣም ከሚለዩበት እንትን ዒባዳን የሚለየው ከዓዳ መቅሰድህ ነው ይላሉ፣ እሳቦትህ ነው ይላሉ። ቀስት ሲባል ያው ንያ ነው የሚያካትት። ንያ ከእኽላስ ይለያል። ንያ እኽላስ መቅሰድህ ሊስተካከል የሚችለው ደግሞ ውስጡ ያለውን ጥቅም ሲሩን ስታስተውል ነው ማለት ነው። ስለዚህ ብዙ ጊዜ እዚህ በማህደራ መልኩ ሰው እንዲገነዘብ የምፈልገው የምናነሳቸው ነገራቶች ሩቅ አይደሉም። እኛው ላይ የሚታዩ ትላንት ያቃቱን ብዙ የሆኑ የወንጀል አይነቶች እህቶች፣ ወንድሞች፣ ትልልቅ ሰዎች፣ አባቶች፣ ባልና ሚስት መግባባት ያቃታቸው መላሽ አትስጪ የተባለች ሰብር ያገኛሉ ረመዳን ላይ። ይህንን ነው አሁን ማስታወስ የፈለግነው። ይህንን መንፈሳዊ የሆነ ስሜትን ነው ከረመዳን ህዝቡ ተምሮ እንዲያቆይልንና እንዲወስድ የምንፈልገው። ወላሁ አልሙወፊቅ።
ጠይብ ኢንሻአላህ ውድ ታዳሚዎቻችን፣ ያው ገና ፕሮግራማችን ትኩስ ነው፣ ገና አላለቀም። ኢንሻአላህ ከዚህ ከአስራሮቹ ከሕክሞቹ ገና ብዙ ያኒ የምንጠብቀው ከኡስታዞቻችን አለ። ከረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ባረከላሁ ፊኩም።